ኢትዮጵያ አዲስ የባዮሜትሪክ ፓስፖርትና ዲጂታል ቪዛ ስርዓት እየጀመረች ነው። አዲሱ የኢትዮጵያ ፓስፖርት ባዮሜትሪክ ስለሆነ ወደፊት በወረቀት ላይ የተመሰረተ ፓስፖርት መጠቀም ሊቀር ይችላል። ይህ ማለት ፓስፖርቱ በኤሌክትሮኒክ chip ውስጥ የተከማቸ ባዮሜትሪክ መረጃዎችን ይይዛል ማለት ነው። አንድ አሳዛኝ ዜና ይዤ መጥቻለሁ። ኢትዮጵያ በፓስፖርትና በቪዛ ስርዓቷ ላይ ትልቅ ለውጥ እያደረገች ነው። ኢትዮጵያ አዲስ ባዮሜትሪክ ፓስፖርትና ዲጂታል ቪዛ ስርዓት እየጀመረች ነው። ይህ ስርዓት የመኖሪያ ፍቃድ ቪዛ እና ፓስፖርት ሂደትን በዲጂታል በማድረግ ደህንነትንና ቅልጥፍናን ለማሻሻል ያለመ ነው ተብሏል። እዚህ ጋር በደንብ እንድትሰሙኝ እፈልጋለሁ። አዲሱ የኢትዮጵያ ፓስፖርት ባዮሜትሪክ ስለሆነ ወደፊት በወረቀት ላይ የተመሰረተ ፓስፖርት መጠቀም ሊቀር ይችላል። ይህ ማለት ፓስፖርቱ በኤሌክትሮኒክ chip ውስጥ የተከማቹ ባዮሜትሪክ መረጃዎችን ይዛል ማለት ነው። አጀንዳቸውን ለመሸፈን ብዙ ምክንያቶችን ያስቀምጣሉ። የባዮሜትሪክ ፓስፖርቶች የጣት አሻራዎችንና ሌሎች ልዩ ልዩ መለያዎችን ይይዛሉ። ይሁን እንጂ ይህ ለውጥ በአንድ ጀንበር የሚለወጥ አይደለም። ለተወሰነ ጊዜ ሁለቱም አይነት ፓስፖርቶች ባዮሜትሪክ እና ወረቀት ላይ የተመሰረቱ ሊኖሩ ይችላሉ። ከዚያ በኋላ ግን ቀስ በቀስ በወረቀት ላይ የተመሰረቱ ፓስፖርቶች የሚቋረጡ ይሆናሉ። ይህ መረጃ እኔ ከራሴ ያወጣሁት አይደለም። ድረገጻቸው ላይ በመግባት ማጣራት ትችላላችሁ። End of Day ዲጂታል መታወቂያ መንገድ ጠራጊ ነው ብላ ተናግራ ነበር። ያላያችሁ ገብታችሁ check እንድታደርጉ ፈልጋለሁ። ኤሌክትሮኒክ chip ምን ማለት ነው? በትንሽ ቦታ ላይ ብዙ መረጃዎችን ለማካተት የሚያገለግል ትንሽ የኮምፒውተር ክፍል ነው። ባዮሜትሪክ ፓስፖርት ውስጥ ይህ chip ስለ እርስዎ እንደ ጣት አሻራዎች፣ የፊት ምስልና ሌሎች የግል መረጃዎችን ያሉ አስፈላጊ መረጃዎችን ይዟል። ልብ በሉ እዚህ ጋር ይህ chip በፓስፖርት ውስጥ የሚቀበር ነው። ከጊዜ በኋላ ግን ወደ እጅ ይመጣል። ምልክቱ የሌለው ሊገዛ ሊሸጥም አይችልም። ይህ ማለት ከአንድ ቦታም ወደ ሌላ ቦታ በቀላሉ በነፃነት መንቀሳቀስ አይችልም። ታዲያ ጉዳቱ ምንድን ነው ወደሚለው ጥያቄ እንመለስ። ቺፑ ስለ እናንተ እያንዳንዱን መረጃ ይዛል። ይህም የሚደረገው መንግስት ወይም ሌሎች አካላት የግለሰቦችን እንቅስቃሴ እንዲከታተሉ ያስችላቸዋል። ቺፑ ላይ ባለው መረጃ እናንተ ሳታውቁ ክትትል ሊደረግባችሁ ይችላል። ሌላው ይህ መረጃ ያለ አግባብ ጥቅም ላይ ሊውል ይችላል። ሊሰረቅ ወይም ባልተፈቀዱ አካላት ጋር ሊጋራ ይችላል። ይህ ማንነት ስርቆት ያስከትላል። ከማንነት ስርቆት ጋር ብዙ ወንጀሎች ሊፈጸሙ ይችላሉ። ይህ የግለሰቦችን ነፃነት የሚገድብ ነው። የምታደርጉት እያንዳንዱ ነገር በመንግስት ቁጥጥር ስር ይወድቃል። ይህ ለሐሰተኛው መሲህ መንገድ ጠራጊ ነው። ሐሰተኛው መሲህ ሲመጣ ስለ እናንተ እያንዳንዱ ነገር ያውቃል። በሚያደርገው ነገር እምነታችሁን ያገኛል። ከዚህ የባሰ ነገር እየመጣ ነው። አሁን ይህ የመጨረሻው አይደለም። ነቅታችሁ ተጠባበቁ። እያንዳንዱን ነገር ተመራመሩ። ለምን ብላችሁ ጠይቁ። የዛሬው ቪዲዮአችን ይህን ይመስል ነበር። ቻናላችንን subscribe በማድረግ በነጻ ቤተሰብ መሆን ይችላሉ።